ከዚህ በመቀጠል ደግሞ የኤል አውቶ ኢንጂነሪንግ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር ኃላፊ የሆኑት የ20% ክፍያን 130 ሺህ ብር በመቀበል ከ4 ወር እስከ አንድ ዓመት ድረስ እጃችሁ ላይ ይደርሳል ያሉበት ሁኔታ፣ በተለይ 10,500 ታክሲዎችን ለማስረከብ ባሉበት ጊዜ ላይ ያልተሳካበት ምክንያት ምንድነው ሲል ሪፖርተር ጠይቆ ምላሽ አግኝቷል። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ተከታታዮች እንደምን አላችሁ? እንኳን ወደ ቻናላችን በሰላም መጣችሁ። በዛሬው ፕሮግራማችን ላይ እጅግ በርካታ ኢትዮጵያኖች የብዙዎቻቸው ጥያቄ ሆነው ከ5 ዓመታት በፊት 20% ቅድመ ክፍያን 130 ሺህ ብር በመክፈል የመኪና ባለቤት ለመሆን ያሰባቸው እጅግ በርካታ ኢትዮጵያኖች አላቸው። ይህም ሁኔታ የትራንስፖርት ስርዓቱን ለማዘመን በመጣው አማራጭ ተጠቃሚ ለመሆን በየካቲት ወር 2013 10,500 የላዳ ታክሲዎችን ለመተካት በሚል ከኤል አውቶ ኢንጂነሪንግ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር ከ4 ወር እስከ አንድ ዓመት እንደሚገቡ በተነገራችሁ ጊዜ እስካሁን ድረስ የምትጠባበቁ መኖራቸውን በተመለከተ ሪፖርተር በዛሬው ዕለት እንግዲህ አዲስ መረጃ ወደ ቢሮ በማምራት ሙሉ ዝርዝሩን ይዟል። ከቢሮ በኩል የወጣው መረጃ ምንድን ነው? ድርጅቱ በዚህ ሁኔታ ውስጥ ምን አጋጥሞት ነው? እንዲሁም ህብረተሰቡስ አሁን ላይ ምን መጠበቅ አለበት? የሚሉትን ሙሉ ዝርዝሩን አንድ ባንድ ወደ እናንተ እናደርሳለን። በተለይ ይህ ሁኔታ እጅግ በርካታ ሰዎች ተስፋ ቆርጠው እየተቀመጡ ስላለ ለነሱ share share እያደረጋችሁ ለሁሉም ኢትዮጵያዊ እንዲደርስ አድርጉት እያልኩ በቀጥታ ወደ ዝርዝር መረጃው እናምራ። እንግዲህ ዘመናዊ ተሽከርካሪዎችን ያላገኙ የላዳ ታክሲ ባለንብረቶች እጅግ ለከፋ ችግር መጋለጣቸውን ለሪፖርተር በማቅረብ ሪፖርተር ነው ወደ ድርጅቱ በማምራት ሙሉ ዝርዝር መረጃውን እየገለጸው። ይህም ከ4 ወር እስከ አንድ ዓመት በሚጠጋ ጊዜ ውስጥ በላዳ ታክሲዎች ምትክ ዘመናዊ ተሽከርካሪ እንደሚሰጣቸው ተነግሯቸው የነበረ ቢሆንም 20% ቅድመ ክፍያ ቢከፍሉም የመኪናቸው ጉዳይ ግን የውሃ ሽታ ሆኖ መቅረቱን ይናገራሉ። በየካቲት ወር 2013 10,500 የላዳ ታክሲዎችን በአዳዲስ ዘመናዊ ታክሲዎች ለመተካት የአዲስ አበባ ከተማ ትራንስፖርት ቢሮ የኤል አውቶ ኢንጂነሪንግ ትሬዲንግ ኃላፊነቱ የተወሰነ የግል ማህበርን በወቅቱ ካደራጃቸው 185 ከሚሆኑት የታክሲ ማህበራት ጋር በማስተሳሰርና ከቀረጥ ነፃ አገልግሎት በማመቻቸት ዘመናዊ ተሽከርካሪዎች ከ4 ወራት እስከ አንድ ዓመት በሚሆን ጊዜ ውስጥ እንደሚገቡ ቢገለጽም በተባለው ጊዜ ግን ተሽከርካሪዎቹ ለባለቤቶቹ ባለመድረሳቸው የታክሲ ባለንብረቶች ለከፋ ችግር መጋለጣቸው ተገልጿል። የላዳ ታክሲ ባለንብረት የሆኑት አቶ ጌታቸው ታደሰ የትራንስፖርት ስርዓቱን ለማዘመን በመጣው አማራጭ ተጠቃሚ ለመሆን 80 ሺህ ብር ተበድረው የ20% ቅድመ ክፍያን 130 ሺህ ብር እንደከፈሉ፣ ነገር ግን በውሉ መሰረት እስካሁን የተረከቡት ተሽከርካሪ እንደሌለ ለሪፖርተር አስደምጠዋል። ሌላኛዋ ቅሬታ አቅራቢ ሸዋ እየደመቀ የባለ ጋሪው ሜትር ታክሲ ማህበር ስራ አስኪያጅ ስትሆን የደረሰባትን ሁኔታም ስታስረዳ እኛ እየኖርን ያለነው ከቆሙት በታች ከሞቱት በላይ ነው ብለዋል። ሕይወታችንን ለመኖር እየተቸገርን ነው ያለነው። በአንድ ተሽከርካሪ ብዙ ሰው እንደሚተዳደር ከውላችን ውጭ መኪናን ከመዘግየት በላይ ምንም አይነት የካሳ ክፍያ ሳይከፍሉን በጊዜ ብዛት የመኪናው ዋጋ ጨምሯል። በተጨመረብን ዋጋ ደግሞ አዲሱን ተሽከርካሪ ለመውሰድ አቅማችን አይፈቅድም ማለታቸው ተገልጿል። ይህንን ጉዳይ በተመለከተ ሪፖርተር ለኤል አውቶ ኢንጂነሪንግ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር የኮሚኒኬሽንና ኢንፎርሜሽን ቴክኖሎጂ ዳይሬክተር አቶ ኢሳያስ ታፈሰ ጉዳዩን አስመልክቶ ላቀረቡት ጥያቄ ድርጅታቸው በአዲስ አበባ ከተማ ለማስጀመር የታቀደውን ዘመናዊ የታክሲ አገልግሎት በመደገፍ 10,500 ለሚሆኑ የላዳ ታክሲ ባለንብረቶች ዘመናዊ መኪና ሊያስመጣ እንደነበር ተናግረዋል። ሆኖም ከታሰቡት 10,500 ባለንብረቶች ውስጥ በላዳ ታክሲ ማህበር ስር ውሉን ፈርመው ለመክፈል ዝግጁ የነበሩት 7079 ባለንብረቶች ብቻ መሆናቸውንም ገልጸዋል። ከነዚህም ውስጥ 2600 የሚሆኑ ግለሰቦች ሙሉ ክፍያውን ለመክፈል እንደማይችሉ ድርጅቱ ይህንን ችግራቸውን ከግምት ውስጥ በማስገባት በ2 ዓመት ጊዜ ውስጥ እንዲከፍሉ እንደፈቀደላቸው 400 ያህል ባለ ንብረቶች ብቻ ሙሉ ክፍያውን እንዳጠናቀቁ፣ በተጨማሪም 4479 ባለ ንብረቶች ክፍያ መክፈላቸውን ተገልጿል። ድርጅታችን ከ2014 ጀምሮ እስካሁኑ ሰዓት ያለው ለከፈሉ 2470 ደንበኞች አስረክበናል ማለቱን ለሪፖርተር አስነብበዋል። ከዚህ በተጨማሪም ኤል አውቶ ኢንጂነሪንግ ከገዢ ደንበኞች ጋር በገባው ውል መሰረት በተባለው ጊዜ መኪኖቹን ያላስረከበበትን ምክንያት ሲያስረዱም፣ እኛ ይህ ጉዳይ እንዳይፈጸም እንደ ትልቅ ጋሬጣ የሆነብን እስከ አንድ ዓመት ከ8 ወራት በላይ ነፃ የቀረጥ ፍቃድ ይዞ የመጣ አንድም ባለንብረት ባለመኖሩ ነው። ከቀረጥ ነፃ ፍቃድ ከመስጠት ጋር በተያያዘ በአዲስ አበባ ከተማ ትራንስፖርት ቢሮ የሕዝብ ትራንስፖርት አደረጃጀት ኦፕሬተር ፍቃድ ቡድን መሪ አቶ ይታገሱ ሞገስ ለሪፖርተር እንደገለጹት፣ ቀድሞ ከታቀደው 10,500 የላዳ ታክሲዎች ባለንብረት ውስጥ ከቀረጥ ነፃ የተፈቀደላቸው 8776 ባለንብረቶች ብቻ ናቸው ብለዋል። አቶ ኢሳያስ እንደ ችግር ከጠቀሷቸው ምክንያት ውስጥም የአበዳሪ ተቋማት አለመኖር ነው። ከብድር ጋር በተያያዘ በወቅቱ የአዲስ አበባ ከተማ ትራንስፖርት ቢሮ የ6 ቢሊዮን ብር ብድር በኢትዮጵያ ንግድ ባንክ በኩል እንደሚያመቻች ገልጾ የነበረ ቢሆንም እስካሁን ድረስ ከንግድ ባንክ ወደ ድርጅታቸው የገባ አንድም ገንዘብ አለመኖሩን አረጋግጧል። ከዚህ በተጨማሪም የኮቪድ-19 ወረርሽኝ፣ ወቅታዊ የጸጥታ ሁኔታና የዋጋ ግሽበት ዘመናዊ ተሽከርካሪዎችን ለባለንብረቶች በጊዜ የማስረከብ ሂደት ማዘግየቱንም አክለው ገልጸዋል። ቀደም ሲል 2013 በ650 ሺህ ብር እንደሚሸጡ የተነገረላቸው ተሽከርካሪዎች በአሁኑ ወቅት እስከ 2.3 እና 4 ሚሊዮን ብር እንደሚሸጡም አስረድተዋል። ተሽከርካሪ በአሁን ዋጋ ለመግዛት የማይችሉ ደንበኞች የከፈሉትን 20% ቅድመ ክፍያ፣ የውል ሰነድ ደረሰኝና የማህበራቸውን የትብብር ደብዳቤ ይዘው በመምጣት ገንዘባቸውን ተመላሽ ሊያደርጉ እንደሚችሉ፣ እስካሁን ድረስ ለ730 ባለ ንብረቶች ገንዘባቸውን ተመላሽ መደረጉን ገልጸዋል። በመጨረሻም በአሁን ሰዓት ከፍሎ መውሰድ ብቻ የቀረው 780 መኪኖች ቆመው እንዳሉም በመግለጽ ይህንን አስመልክቶ ሕጉ ምን እንደሚል ሕጋዊ አስተያየት እንዲሰጡ ሪፖርተር የጠየቃቸው በደብረ ብርሃን ዩኒቨርሲቲ የሕግ መምህር ጠበቃና የሕግ አማካሪ አቶ ሃሌሉያ ተስፋዬ እንዳሉት፣ ውል አስገዳጅነት ውስጥ የሚከት ሰነድ ስለሆነ መፈጸም አለበት ወይንም ሳይታደስ እንዲሁም ሳይፈርስ ውሉ የሚለውን አለመፈጸም ሕጋዊ መሰረት የለውም ብለዋል። በዚህ ሁኔታ ውስጥ የተጎዱ የላዳ ታክሲ ባለንብረቶች ሁለት አማራጮች እንዳለው ተናግረው፣ የመጀመሪያው የተሽከርካሪ አስመጪ ድርጅቱን በማህበር ሆኖ መክሰስና ውሉን በሕግ አስገዳጅነት ማስፈጸም፣ ሁለተኛ አማራጭ ደግሞ ውሉን በመሰረዝ ይህንን ያክል ጊዜ ተሽከርካሪዎችን ሳያገኙ ለተጉላሉ ባለንብረቶች የከፈለውን ገንዘብ እና ወለዱን እንዲሁም ለጉዳታቸው ካሳ መክፈል እንዳለበት ማስረዳታቸው ተገልጿል። የሚሰማቸውን ሐሳብ አስተያየት በ comment ስጡበት። ቪዲዮን like like share share አድርጉት እያልኩ እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።